ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
ጸሎተ ሃይማኖት።
ጸሎተ ሃይማኖት፣ የሃይማኖት ጸሎት፣ በሃይማኖት ሆኖ የሚጸለይ፣ አምነው የሚጸልዩት ጸሎት ነው። ይህንን 318 ሊቃውንት ደርሰውታል፣ ተናግረውታል። አርዮስን አውግዘው የሃይማኖት መግለጫ አድርገውታል። ጥንተ ነገሩስ እንደምንድን ነው ቢሉ፣ ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ አኪላስ ለእስክንድሮስ አርዮስ የሚባሉ ደቀ መዛሙርት ነበሩት። ደቀ መዛሙርቱስ ብዙ ናቸው። እነዚህ ነገር ያለባቸውን ማውጣቱ ነው እንጂ ከሦስቱ አንዱ አርዮስ መመራመር፣ ማመስጠር፣ መጽሐፍ ማንበብ ይወዳል። ከዕለታት አንድ ቀን ከቤተ መጻሕፍት ገብቶ መጽሐፈ ሰሎሞን ሲያነብ ትቤ ጥበብ ፈጠረኒ የሚል አገኘ። ይሄስ ስም ነው ብሎ ወልድ በመለኮቱ ፍጡር ነው፣ ፈጥሮ ሌላውን ፈጠረበት ብሏል። ይህንን ይዞ ተነስቷል። ከጓደኞቹ ጋር የሚከራከርበት፣ እታች ላሉት የሚያስተምርበት ሆነ። ጓደኞቹ መጥተው ከመጽሐፍ አላገኘው፣ ከመምህርህ አልተማርከው፣ ከየት አግኝተህ ተናገርከው አሉት። ኧረ ተው ይቅርብ ቢሉት እምቢ አላቸው። ሄደው ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ ነገሩት። ቅዱስ ጴጥሮስ አስጠራው፣ መጣ። ከየት አገኘው? እኔ አላስተማርኩህ፣ ማን ነገረ? ተናግረው ከሆነ አትድገመው፣ አስበው ከሆነ አትናገረው፣ ተወው ይቅርብህ አለው። ይህን ጊዜ ለመኳንንቶች ጋር እየተከራከረ ታች ላሉት እያስተማረ ቀጠለ። ከዚያን በኋላ ቅዱስ ጴጥሮስ ከቅጽረ ቤተ ክርስቲያን አወጣው፣ ከማኅበረ ምእመናን ለየው፣ ሥጋ ወደሙን እንዳይቀበል አደረገው፣ ገዘተው። ከቤተ ክርስቲያን ለየውና እንዲህ አለ። በዚያን ጊዜ አርዮስ እኔን ገዝቶ ምን ይጠቀማል? እሱ ቢሞት እኔ ብሞት ምን ያደርግለታል? አለ። ይህንንስ ከየት አግኝቶ እንዲህ አለ ቢሉ ዲዮቅልጥያኖስ የሚባል አላዊ ንጉሥ ነበረ። እኔ ክርስቲያኖችን በቀን 1000፣ 2000፣ እልፍ፣ 2 እልፍ ሳስገድል እውላለሁ። በቀን ግን እነሱ እንደ ሰማይ ከዋክብት፣ እንደ ምድር አሸዋ፣ እንደ አሸን ይፈላሉ አለ። አፍላክ ካሉ አብርት አስራው ካሉ እጽዋት ይጠፋልን አሉት። እርሱ ማን ነው አለ። ተፍጻሜተ ሰማዕት ቅዱስ ጴጥሮስ የሚባል የእስክንድሪያው ሊቀ ጳጳስ ብዙ ደቀ መዛሙርት እያስተማረ፣ ተማሪዎች ምዕመናን እያስተማሩ ይበዛሉ፣ እንደ አሸን ይፈለፈላሉ አሉት። እሱንስ ጭፍሮችን ልኬ አስቆርጠዋለሁ፣ አስገድለዋለሁ ሲል ሰምቶ ነበረና እኔስ ብሞት እሱስ ብሞት እንዲገዝቶኝ እያለ ተናገረ። ከዕለታት በአንድ ቀን ጠጅ አያሰክረው፣ ቀን አይጥለው፣ የቀረም ሰረገላ የማያሰነካክለው የለ። ልታረቅ ባካቸው አስታርቁኝ ብሎ ሽማግሌዎችን ላከ። አባታችን የቀረም ሰረገላ የማያሰነካክለው፣ ጠጅ የማያሰክረው፣ ቀን የማይጥለው የለምና ታረቀው፣ እሱም ተመልሻለሁ አለ አሉት። ሰዓት ቀን ቀጥሮ ሰዓት ሰፍሮ ሰደዳቸው። ነገ በዚህን ሰዓት ኑ ብሎ ላካቸው። እሱ ግን ሌሊቱን ሲጸልይ አደረ። ሊነጋ ሲል አንገቱን ከጉልበቱ ቀርቅሮ እንቅልፍ ወሰደው። ከፊቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀደደ ልብስ ለብሶ አየው። አንተ ማነህ? ጌታዬ ነህን አለው። አዎን አለው። መኑ ሰጠጣ ለመልበስከ? አርዮስ ሰጠጣ ለመልበስየ ወፈለጠኒ እምአቡየ ወእመንፈስ ቅዱስ ሕይወትየ። አርዮስ ከአባቴ ባህሪ ለየኝ፣ ከመንፈስ ቅዱስ ሕይወቴ ለየኝ አለው። ከዚያን በኋላ አንተ ግን ከግዝቱ ልትመልሰው፣ ወደ ስልጣኑ ልትመልሰው ትፈልጋለህ። የማይመለስ ይጉይ የማይፈወስ ድዌ ነውና ከግዝቱ እንዳትፈታ ወደ ሹመቱ እንዳትመልሰው፣ አንተም አትቆይም፣ ቶሎ ትሞታለህ። ከአንተ ቀጥሎ አኪላስ ይሾማል። እርሱም ደግሞ የልጅነት ፍቅር አገብሮት ከንቱ ውዳሴ ይዞት ወደ ስልጣኑ ይመልሰዋል፣ ከግዝቱ ይፈተዋል። እሱም አይቆይም ይሞታል። ከእሱ ቀጥሎ ግን ለእስክንድሮስ ይሾማል። እሱ ግን በግዘት ላይ ግዘት ይጨምርበታል፣ ከስልጣኑም ይሽረዋል። በእሱ ጊዜ ደግሞ ተደርጎ የማይታወቅ ጉባኤ ይደረጋል ብሎ እስከ ዕለተ ምጽአት ያለውን ነግሮታል። በቀጠራቸው ቀን ሲመጡ አርዮስ ከቤት እገባለሁ ብሎ አንድ እግሩን ሲያስገባ ተፍጻሜተ ሰማዕት ቅዱስ ጴጥሮስ አየው። አርዮስ ውጉዝ በሰማይ ውጉዝ በምድር አለው። በዚያን ጊዜ አርዮስ እንደተመታ ውሻ እያለከለከ እየሮጠ ወጥቶ ሄዷል።
ለሽምግልና የመጡት አባታችን እናስታርቃለን ብለን ማጣላት፣ አንድ እናደርጋለን ብለን ማለያየት፣ ይቅርታ ታወርዳላችሁ ብለን ቂም መጨመር እንደምንድን ነው አሉት። ወድጄ ነውን ልጆች፣ ጌታ የመድኃኒት ኢየሱስ ክርስቶስ ከግዝቱ እንዳትፈታው ወደ ሹመቱ እንዳትመልሰው የማይመለስ ጊጉይ የማይፈወስ ድውይ ነው ብሎ ነግሮኛልና፣ አንተም አኪላስ ከኔ ቀጥለህ ትሾማለህ። አንተ ግን የጓደኝነት ፍቅር አገብሮ ከንቱ ውዳሴ ጠልፎ ከግዝቱ ትፈተዋለህ፣ ወደ ስልጣኑ ትመልሰዋለህ። አንተም አትቆይም፣ ቶሎ ትሞታለህ። እለእስክንድሮስ ይሾማል፣ እሱ ግን በግዘት ላይ ግዘት ይጨምርበታል፣ ከስልጣኑ ይሽረዋል አለው። በእሱ ጊዜ ታላቅ ጉባኤ ይደረጋል፣ አርዮስ ይወገዛል፣ ሃይማኖት ይጸናል ብሎ እስከ ዕለተ ምጽአት የነገረውን ነግሯቸዋል። ጌታ ከነገረማ ምን እናደርጋለን ብለው ወጥተው ሄደዋል። በዚያን ጊዜ ምእመናን የሚገደሉበት አሕዛብ የበዙበት ሰዓት ነውና ተፍጻሜተ ሰማዕት ቅዱስ ጴጥሮስን ይገልብናል ብለው ቀን ባጀብ ሌሊት በዘብ ሲጠብቁት ያድራሉ። ኧረ እባካችሁ ልጆች ክብረ ሰማዕታትን አክሊለ ሰማዕትን ልቀበልበት፣ እናንተ እኮ እየጠበቃችሁ ክብር እንዳላገኝ ያደረጋችሁኝ ይላቸው ነበረ። አንድ አንድ ቀን ወጥቶ ከመቃብረ ማርቆስ ወዶ ኦ እግዚኦ ረስያ ለደምየ ማኅተመ ደመ ኩሎሙ ሰማዕታት አንጾኪያ፣ አቤቱ የኔን ሰማዕትነት የሰማዕታት መጨረሻ አድርጋት እያለ ሲጸልይ አሜን ሲል ድምፅ ይሰማ ነበረ። ከዕለታት አንድ ቀን ምእመናን ወደ ቤታቸው ሊያድሩ ሄዱ። እሱ ብቻውን አደረ። ጭፍሮችን ልኮ ቤቱን አስከበበው። በሩን ከፈተላቸው፣ ገቡ። ቸብቸቦውን ቆረጡት፣ አንገቱን የቅል ሰውነቱን የቁልቁል ጣሉት። አንድም አንገቱን በመስኮት አስወጥቶ ሰጣቸው፣ በመስኮት ቆረጡት። አሳወሎሙ ፊቃሮ ቅድስተ ወመጠዎሙ ክሳዶ ክብርተ ለሰብአ ጋላት እንዲል። በዚያን ጊዜ ምእመናን ጠዋት ይመጣሉ። እጅ ጸፍቶ ድምፅ አሰምቶ በሩን ከፍቶ ይገባሉ። ያስተምራቸው ነበረ። በዚያን ጊዜ ግን ድምፅ የማያሰማ እጁን የማይጸፋ በር የማይከፍት ሆነ። አባታችን ምን ሆነ ብለው በሩን ከፍተው ቢገቡ አንገቱ የቅል ሰውነቱ የቁልቁል ወድቆ አገኙት። አንገቱን ራሱን ከአንገቱ ጋር ቢያገናኙ ወኢተረክበ ሐሰረ ምትረት ይላል። ምንም እንዳልተቆረጠ ሆነ። ከዙፋኑ ላይ አስቀመጡ። ምን ነው ቢሉ ከዙፋኑ ላይ አንድ ቀን ብቻ ተቀምጦ ነበር። ይህስ እንደምንድን ነው ቢሉ ከዕለታት በአንድ ቀን ሊያስተምር ሲመጣ ከዙፋኑ ላይ ኢየሱስ ክርስቶስ ተቀምጦ አይቶት ነበረና በአንድ ወንበር ሁለት መምህር እንዲሉ ጌታዬ ኢየሱስ ክርስቶስ በተቀመጠበት እኔስ አልቀመጥም ብሎ እንዲሁ ይኖር ነበረ። በምን ቢሉ በእስክንድሪያ ከተሾሙ ጳጳሳት ብትበልጥ እንጂ አታንስም ሲሉ በዙፋኑ ላይ አስቀምጠውታል። በዚያን ጊዜ ወቀበርዎ በዐቢይ ወበክብር ስብሐት፣ በምስጋና በእልልታ ቀብረውታል። በዚያን ጊዜ ሀገርና ወንበር ያለ ንጉሥ አያድር እንዲሉ ወዲያውኑ አኪላስን ሾመውታል። አኪላስ እንደተሾመ አርዮስ መንደር ለመንደር እየዞረ እያፍደለደለ እንዲህ ማለት ጀመረ። አሁንማ እስክንድርያ ታላቅ ሰው አገኘች፣ የተማረ ግብረ ገብ የሆነ ሰው አግኝታለች እያለ እያስወራ እየተናገረ መዞር ጀመረ። መማርማ ጴጥሮስስ ተምሮ የለ ወፈገዝት ደርሶ የሚናደር ነው እንጂ አለ። አኪላስ ይህንን ሰማ፣ አስጠራው፣ ከግዝቱ ፈታው፣ ወደ ሹመቱ መለሰው። እንዲህ ሲሉ ኖሩ። አኪላስ 6 ወር ተቀመጠ። ከ6 ወር በኋላ ሞተ። እለእስክንድሮስ ተሾመ። እለእስክንድሮስ መምህሬ ጴጥሮስ የገዘተውን ማን ነው ከግዝቱ የፈታው ወደ ስልጣኑ የመለሰው ብሎ በግዘት ላይ ግዘት ገዝቶ ለይቶታል። ከስልጣኑ ሽሮታል። ከማኅበረ ምእመናን አውጥቶታል። በዚህን ጊዜ አርዮስ እየዞረ አብረን ነው ያደግነው፣ አብረን ነው የተማርነው፣ ጠብ የለንም፣ የኖርነው በፍቅር ነው፣ ለምንድን ነው የገዘተኝ እያለ ማናገር ንገሩልኝ አለ። እለእስክንድሮስም መምህሬ ጴጥሮስ የገዘተውን እንዳትፈታው ገዝተው ብሎኛል ብሎ ነገራቸው። በዚያን ጊዜም ቆስጠንጢኖስ የሚባል ደግ ንጉሥ ነገሰ። የተጠማ ከፈሳሽ የተበደለ ከነጋሽ እንዲሉ ወደ ቆስጠንጢኖስ እየሮጠ ሄደ። እለእስክንድሮስ በድሎኛል ፍረድልኝ አለው። ከባላገራ ጋር አስቀምጬ ፍርድህን እነግርሃለሁ እሰማልሃለሁ አለው። እንዲህ ብሎ መለሰ። ቆስጠንጢኖስስ እንደምንድን ነው ምንድን ነው ቢሉ ብሔረ ሙላዱ ጥንተ ትውልዱ እንደምንድን ነው ቢሉ እናቱ እሌኒ አይሁዳዊት ናት፣ አባቱ አረማዊ ቁንስጣ ነው። ይሄስ እንደምንድን ነው ቢሉ እሌኒ ተርቢኖስ የሚባል ነጋዴ ባል አግብታ ትኖር ነበረ። በዚያን ጊዜ የሚነግዱ ለ4 ዓመት ለ3 ዓመት ቆይተው ነግደው የብሱን ረግጠው ባህሩን አቋርጠው ይመጣሉ። የእሌኒ ባል ተርቢኖስም ለንግድ ወጥቶ የብሱን ረግጦ ባህሩን አቋርጦ አትርፈው ነግደው ከነወረታቸው ሲመለሱ ከወደብ ቁጭ ብለው አምላካችን ከነወረታችን ያመጣን ማዕበሉ ሞገዱ ተነስቶ ሳያሰጥመን እያሉ ሲያመሰግኑ እኛስ ደህና ተመልሰናል። ሚስቶቻችን ሌላ ወደው ወዷቸው ይሆናል ተበባሉ። ተርቢኖስ የእሌኒ ሚስት እሌኒ ይህንን አታደርገውም አምናታለሁ አለ። የአንተ ሚስት ከሌላው ትለያለችን አሉት። አምናታለሁ አለ። አንዱ ተነስቶ ለምዳይ ለምጃት ወዳኝ ወድጃት መጣ ተብለው ተወራረዱ። ወረቴን ሁሉ እሰጣለሁ አለው። እየሮጠ መጣ። የተርቢኖስ ቤት አሳዩኝ አላሳዩት። እሌኒን ጥሩልኝ አለ። ኧረ እሷስ ፀሐይ መቷት ሰው አናግሯት አታውቅም አሉት። ሰራተኛዋን ጥሩልኝ አለ። ሰራተኛዋን ጥሩላት። እሌኒን ጥሪልኝ አላት። እሌኒን ጠራቻት። ሰው ያናግርሻል አላት። ከመቼ ወዲህ ነው ሰው አናግሬ የማውቀው አለቻት። ኧረ እባክሽ አትልም አለችው። ብር ልስጥሽ ይልሻል አላት። ብር ልስጥሽ ይልሻል አለቻት። እኔ እሌኒን የተርቢኖስ ሚስት ብላ ትሰፋ ነበር በቢሉ በወስፌ ትፈትል ነበር በሉ በእንዝርት መታቻት። ደሟን እያዘራች ሄዳ ጌታ የባክህን አስመታኝ እሷ እሺ አትልም አለችው። ይህንን ወርቅ ይህን ብር ለአንቺ ልስጥሽ፣ ሁለቱ የሚግባቡበትን ምስጢር አምጭልኝ አላት። እሱስ መልካም አንተ እንግዲያስ ነጋዴያን መጡ የብስ ረገጡ ብለህ አውጅ። የዚያን ጊዜ ገላሽን ታጠቢ፣ ጸጉርሽን ተሰሪ፣ ሽቶ ተቀቢ ብዬ የዚያን ጊዜ እሰጣለሁ አለችው። እሱ አዋጅ ተናገረ። ነጋዴያን መጡ የብስ ረገጡ አለ። እመቤቴ ነጋዴያን መጡ የብስ ረገጡ፣ ጸጉርሽን ተሰሪ፣ ሰውነትሽን ታጠቢ፣ ሽቱ ተቀቢ አለቻት። ይህን ሁሉ የምታደርጊልኝ አንቺ አይደለሽምን? ሌላ ማናለኝ አለቻት። ሰውነቷን ልታጥብ፣ ጸጉሯን ልትሰራ፣ ሽቱ ልትቀባ ወደ አትክልት ቦታ ወሰደቻት። ሁለቱ የሚተዋወቁበት እንደ ጎሽ ጸጉር ከደረቷ የማይለይ ዕንቁ ነበረ። እሱን አውልቃ አጠበቻ፣ ጸጉሯን ሰራቻ፣ ሽቱ ቀባቻት፣ ረስታው ገባቻ እናውጥታ ሰጠችው። ተመልሶ ሄደ። እንዴት ሆነ መጣ አሉት። ለምዳይ ለምጃት ወዳይ ወድጃት መጣ አለው። ኧረ አይሆንም አለው። አንተ ሞኝ ብሎ ያንን ዕንቁ አሳየው። የሞኝ ሚስት በምልክት እንዲሉ ሳይውል ሳያድር ወረቱን ሰጥቶታል። ሌሎቹ ከነወረታቸው ሲገቡ እሱ ወረቱን ለጓደኛው ሰጥቶ ገባ። ሌሎቹ በደስታ በእልልታ በዘፈን በጨዋታ ደስታቸውን ሲያሳልፉ እሱ አዝኖ ተክዞ ከቤት ተቀመጠ። እሌኒ ምን ነው ድሮ ስትመጣ ትስመኛለህ፣ ታጫውተኛለህ፣ ዛሬ ግን አንገትህን ደፍተሃል፣ አዝናል፣ ተክዛል አለችው። ሌሎቹ ይጫወታሉ፣ ይደሰታሉ። ሌሎች እኮ ከነወረታቸው ቤታቸው ገብተዋል። እኔ 3 ዓመት ወረት ጠፍቶብኛል፣ ማዕበል ተነስቶ ወስዶብኛል አላት። እንኳን አንተ ደህና መጣ፣ እግዚአብሔር ሰጠ፣ እግዚአብሔር ወሰደ እያለች የተማረች ናትና ጥቅስ እየጠቀሰች ታረጋገዋለች። ያንተ 50 60 የኔ 70 80 ዘመድ ቢኖረን ከነሱ ተበድረን ንግድን ትጀምራለህ አለችው። አንቺን ሁሉ ይወድሻል ይሰጥሻል ብሎ በነገር ነካ ያደርጋታል። በዚያን ጊዜ እኔ በከበርኩበት አገር ተዋርጄ በሰጠሁበት አገር ስጡኝ ብዬ አልኖርም እሰደዳለሁ ብሎ ተነሳ። እሷም ብእሲ ወብእሲት አሐዱ አካል እሙንቱ ይል የለምን? መከራ መከራዬ ስደት ስደቴ አይደለምን? ካንተ ጋር እሰደዳለሁ አለችው። ከወደድሽማ እሺ አለ። ሳጥን ሰራ፣ ቁልፍ አበጀ፣ በገመል ጫነው። የብሱ በአገራቸው ጥቂት ነው፣ ባህሩ ብዙ ነውና የብሱን አልፈው ባህር ደረሱ። መርከብ ተከራየ። በመርከብ ሳጥኑን ጭኖ ከባህሩ መሃል ሲደርሱ እሌኒ ስወድሽ ጠላሽኝ፣ ሳምንሽ ካድሽኝ ምን ነው አላት። ምን ነው መቼ ጠላሁ መቼ ካድኩ አለችው። ያንን ዕንቁ አሳያት። ይህንማ ሰራተኛዋ ሰውነቴን ስታጠብ ሽቱ ስቀባ ፀጉሬን ስሰራ አውጥታ ሰጠችው። እሱንስ መልኩንም አላውቀውም አለችው። እሱም ቅናት አነሳስቶታልና አድርገሽው ከሆነ ስራሽ አጥፋሽ፣ ካላደረግሽው ስራሽ አውጣሽ ብሎ ወደ ባህሩ ጣላት። በዚያን ጊዜ ያ ሳጥን በራንጥያ የምትባል ሀገር አለች። እዚያ ወስዶ ተፋት። ንጉሱ ቁንስጣ ይባላል። በዚያ ለመዝናናት ሄዶ ሲመለከት ዛሬስ ነጋዴያን ወርቃቸውን ማዕበል ተነስቶ አምጦታል፣ እስኪ አምጡት ብሎ ፈቶ ቢያይ እንደ ፀሐይ የምታበራ ልዕልት ሴት አየ። አንቺ ክርስቲያኖች የሚመኩብሽ ስምሽን ሁሌ የሚጠሩሽ ድንግል ማርያም ነሽን? አላት። ኧረ እኔስ ቀኑ የጨለመብኝ ወዳጅ የጨከነብኝ መንገዱ የጠፋብኝ ሴት ነኝ፣ የእሷ እግር አጣቢም አልሆንም አለችው። ከዚያን በኋላ ወደ ቤቷ አስወሰዳት። አሕዛብ ተሎ ለመድረስ ችኩሎች አይደሉምና ሰውነቷን የውስጡንም የውጩንም የሚያጠራ ምግብ እየመገበ ሽቱ እየቀባ አስቆያት። 6 ወር ከሞላት በኋላ ተገናኛት፣ ጸነሰች፣ ወንድ ልጅ ወለደች። ስሙንም በቁንስጣ ቆስጠንጢኖስ ብላ ጠራችው። አምስቱን አዕማደ ምስጢር እያስተማረች አሳደገችው። ወደ አገሯ ይዛው ሄደች።
እሱም ዘንግ እየላከ ቁመቱን እየለካ አደገ አላደገም እያለ ጥበቡን ፍልስፍናውን አዋቂነቱን እየተረዳ ቆይቷል። ካደገ በኋላ ወደ አገሩ አስመጥቶ መንግስቱን ከፍሎ ሰጥቶታል። ቁንስጣ ሞተ። ከሞተ በኋላ ቆስጠንጢኖስ አንድ አድርጎ ይዞታል። ከዚያን በኋላ ዲዮቅልጥያኖስ በነገሰ በ20 ዓመት፣ ቆስጠንጢኖስ በነገሰ በ19 ዓመት። በዚህን ጊዜ ዲዮቅልጥያኖስ አብያተ ጣዖታት ይትረኀዋ አብያተ ክርስቲያናት ይትዐጸዋ ብሎ አዋጅ ነገረ። አብያተ ጣዖታት ይከፈቱ ይስፉ፣ አብያተ ክርስቲያናት ይዘጉ ይጥፉ ብሎ አወጣ። በዚያን ጊዜ ክርስቲያን ሰውነት እንደ ሽንኩርት ተቀረደደ፣ እንደ በግ ታረደ፣ ደማቸው እንደ ጎርፍ ወረደ። ቤተ አብያተ ክርስቲያናት ተቃጠሉ፣ መጻሕፍታት ተቆናጸሉ፣ ክርስቲያን በሙሉ ተገደሉ፣ መከራ ጸናባቸው። መክስሚያኖስ የሚባልም ነበረና ሁለት ሆነው ያም አላዊ ንጉሥ ነውና መከራ ፈተና ጸኑባቸው። ከዚህን በኋላ ብዙ አብያተ ክርስቲያናት ተቃጠሉ። አንድ የቅዱስ ጊዮርጊስ ቤተ ክርስቲያን ብቻ በታምር ቀረ። እሱ ለምን ቀረ ብሎ ሰራዊት አስከትሎ ሄደ። በዚያን ጊዜ ይህን አቃጥሉ፣ ይህንን ስረቁ፣ ይህንን ዝረፉ እያለ ቀና ብሎ ሲመለከት የፋኑሱ ዘይት ዓይኑ ላይ አረፈበት። ዓይኑ ጠፋ ወጣለ ሲል ዶኖ አናቱን መታው። አይምሮ ዞሮ 7 ዓመት ከ7 ዓመት በኋላ ሞተዋል። ከዚያ መክስሚያኖስ አንድ አድርጎ በክርስቲያኖች ላይ የበለጠ መከራ ፈተና ጸናባቸው። ይህን ፍርድ ተጓደለ፣ ድሃ ተበደለ የምትል ሰው ነህና መክስሚያኖስን ገለህ አጥፍተህ አንተ ንገስልን አሉት። በዚያን ጊዜ ቆስጠንጢኖስ በሕልሙ አየ። ቁንስጣ ቁንስጣጣው በትምህርተ መስቀል በጸፍጸፈ ሰማይ ተጽፎ አየ። ይህንን ተርጉሙልኝ ፍቱልኝ አላቸው። መተርጉማነ ሕልም ነበሩ፣ የሚያውቁት በምቀኝነት የማያውቁ ደግሞ አናውቀውም በማለት እምቢ አሉ። አንድ መተርጉመ ሕልም አገኘ፣ እሱ ፈታለት። በዝንቱ ትእምርተ መስቀል ትመውእ ጸረከ፣ በዚህ ትምህርተ መስቀል ጠላት መክስሚያኖስንና ሰራዊቱን ድል ታደርጋለህ፣ ግጠማቸው። ነገር ግን በጦሩ ስለት በፈረሱ አንገት ላይ ትምህርተ መስቀል አሰርተህ ከነ ሰራዊት ግጠመው አለው። በጦሩ ስለት በፈረሱ አንገት ትምህርተ መስቀል እያደረጉ ሰራዊት በሙሉ መክስሚያኖስን ሊገጥሙ ሄዱ። መጣላ እኛ ባንሄድበት እሱ መጣን፣ ክተት ሰራዊት ምታ ነጋሪት ብሎ ሰራዊትን አስነስቶ መጣ። ትምህርተ መስቀሉን ሲያዩ የመክስሚያኖስ ሰራዊት ጣዖታቱ አጋንንቱ ከሱ እየራቁ እየወደቁ እየደቀቁ አለቁ። ንጉሱም እየሸሹ ሄደዋል። በዱር ገደሉ እየወደቁ እየሞቱ አልቀዋል። በዚያን ጊዜ ሌላው ምን ሸሻል ሲል ኢዮጴ በምትባል ድልድይ ተንዳ ተሰጥመው ሞተዋል። ከዚያን በኋላ ዲዮቅልጥያኖስ አዋጁን በአዋጅ ሳረ። አብያተ ጣዖታት ይትዐጸዋ አብያተ ክርስቲያናት ይትዐረዋ አብያተ ጣዖታት ይዘጉ ይጥፉ፣ አብያተ ክርስቲያናት ይከፈቱ ይስፉ ብሎ አዋጁን በአዋጅ ሳረ። በዚያን ጊዜ አረጋውያን ሊቃነ ጳጳሳትን እየሄደ ይሳለማቸዋል፣ በረከት ይቀበላል፣ ያነጋግራቸዋል። ወጣት ጳጳሳት እየሄዱ ያነጋግሩታል። ከወጣት ጳጳስ አንዱ እለእስክንድሮስ ነው። እለእስክንድሮስ ሄደና ጠየቀው። አባቴ ኧረ እንዲያውም ክስ አለብዎ ስፈልገዎት መጡልኝ አለው። ማን ነው? አርዮስ ነውን? አለው። አዎን አለው። ይምጣ ተባለ። አርዮስን ቢፈልግ መንደር ለመንደር ሲያውደለድል ነገር ሲሰራ ጠፋ። ቆይቶ አገኘው፣ አስመጣው። ቆስጠንጢኖ በመሃል ሆኖ እለእስክንድሮስንና አርዮስን አከራከራቸው። የአርዮስ ስህተት የእለእስክንድሮስ እውነት መሆኑን ተረድቶ አባቴ ጉባኤ ሰርቼ ላነጋግራችሁ፣ ሊቃውንትን ሰብስቤ ላከራክራችሁ አለው። እለእስክንድሮስም እሺ አለ፣ ደስ አለው። በዚያን ጊዜ በኒቅያ ጉባኤ ሰራላቸው። ያቺ ኒቅያ ጳጳሱ ከነ ካህናቱ ንጉሱ ከነ ሰራዊቱ የሚገኝባት የቆላው ወጥቶ የደጋው ወርዶ የሚገናኝባት ማዕከላዊ ቦታ ናት። ሚያዝያ 21 ቀን አዋጅ ነገረ። እስከ መስከረም 21 ቀን ድረስ ሊቃውንቱ ጳጳሳቱ ተሰበሰቡ። ከመስከረም 21 እስከ ህዳር 9 ድረስ ሱባኤ ገቡ። ከዚያን በኋላ ክርክር ተጀመረ። አርዮስ ጥበብ ትቤ ጥበብ ፈጠረኒ ብሎ መነሳት ግን ተናገር አሉት። ፈጥሮ ፈጠረበት። ወልድ በመለኮቱ ፍጡር ነው አለ። ዝቅ ብትል ወደ ታች ወእምቅድመ አድባር ወአውግር ወለደኒ ልባል አሉት። ሁለቱንም ይሆናል ፈጠረውም ወለደውም ብሏቸዋል። ከዚያን በኋላ እለእስክንድሮስ እኛ የፈጠርናቸው እኛ የወለድናቸውን ልጆች ፈጥረናቸዋልን አለው። በዚህ ረድተው አውግዘው ለይታቸዋቸዋል። ቆስጠንጢኖስም ስማችሁን፣ አገራችሁን፣ እምነታችሁን እየጻፋችሁ ስጡኝ ብሎ 3348 ሊቃውንት ነበሩ። 318 ሊቃውንት እንደ አንድ ልብ ተናጋሪ፣ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ዘዕሩይ ምስለ አብ በመለኮቱ ብለው ተገኝተዋል። አንድም አራቱ ሊቃነ ጳጳሳት በእነሱ ውስጥ ነበሩና፣ ስለዚህ ሃይማኖት በ300 ይጽና ብሎ አዋጅ አወጀ። አርዮስ ተወገዘ። በዚህን ጊዜ ጸሎተ ሃይማኖትን የሃይማኖት መግለጫ አድርገው ተናግረውታል፣ ጽፈውታል፣ ደርሰውታል። በሃይማኖት ሆኖ የሚጸለይ በእምነት የሚጸለይ የእምነት ጸሎት ይህ ነው።
ነአምን በአሐዱ አምላክ እግዚአብሔር አብ።
በባሕርይ በሕልውና ከወልድ ከመንፈስ ቅዱስ ጋር አንድ የሆነ በእግዚአብሔር አብ እናምናለን።
አኃዜ ኩሉ።
ሁሉን ፈጥሮ የሚገዛ ሁሉን በእጁ የያዘ በእግዚአብሔር አብ እናምናለን።
ገባሬ ሰማያት ወምድር።
ሰማይና ምድርን የፈጠረ በእግዚአብሔር አብ እናምናለን። የሚታየውንና የማይታየውን የፈጠረ ዘያስተርእይ በዘፈቀደ የሚገለጥ ወዘኢያስተርእይ በባህሪው የማይገለጥ፣ ዘያስተርእይ ለበቁት የሚገለጥ ወዘኢያስተርእይ ላለበቁት የማይገለጥ፣ ዘያስተርእይ ግዙፉን ወዘኢያስተርእይ ረቂቁን፣ አድማስን ናጌብን ብሄሞትን ሌዋታንን በርቀት መላእክትን ነፋሳትን ነፍሳትን በርቀት መፍጠሩን ዘያስተርኢ ወዘኢያስተርኢ አለ። አንድም ዘያስተርኢ ሲጠብቅ ወዘኢያስተርኢ ሲጠብቅ የማይታይ በእግዚአብሔር አብ እናምናለን።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ የአብ ተቀዳሚ ተከታይ የሌለው በአንድ ልጁ በኢየሱስ ክርስቶስ እናምናለን።
ወልደ አብ ዋሕድ ዘህልው ምስሌሁ።
ተቀዳሚ ተከታይ የሌለው የአብ የባሕርይ ልጁ ዘህልው ምስሌሁ በሱ ህልው ሆኖ የሚኖር በኢየሱስ ክርስቶስ እናምናለን።
እምቅድመ ይትፈጠር ዓለም።
ዓለም ሳይፈጠር ዘመን ሳይቆጠር በሱ ህልው ሆኖ የሚኖር በአንድ በኢየሱስ ክርስቶስ እናምናለን።
ብርሃን ዘእምብርሃን።
ከእውነተኛ ብርሃን ከአብ የተገኘ እውነተኛ ብርሃን በወልድ እናምናለን።
አምላክ ዘእምአምላክ።
አምላክ ዘእምአምላክ ዘበአማን ከእውነተኛ አምላክ ከአብ የተገኘ በእውነተኛ አምላክ በወልድ እናምናለን።
ዘተወልደ ወአኮ ዘተገብረ።
የተወለደ እንጂ ያልተፈጠረ፣ አርዮስ ፈጥሮ ፈጠረበት በመለኮቱ ፍጡር ነው ብሎ ነበርና ዘተወልደ ወአኮ ዘተገብረ አለበት።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ አምላክ የተገኘ ከአብ በእውነተኛ አምላክ በወልድ እናምናለን።
ዘተወልደ ወአኮ ዘተገብረ።
የተወለደ እንጂ ያልተፈጠረ።
ዘዕሩይ ምስለ አብ በመለኮቱ።
ዘዕሩይ ምስለ አብ በመለኮቱ በእግዚአብሔርነት በአምላክነት በፈጣሪነት በሕይወት በሕልውና በፈቃድ በመግደል በማዳን በመስጠት በመንሳት በመዓት በምሕረት በቁጣ በትዕግስት በስልጣን ከአብ ከባሕርይ አባቱ ጋር አንድ በሆነ በወልድ እናምናለን።
ዘቦቱ ኩሉ ኮነ።
ሁሉ በእርሱ ቃልነት የተፈጠረ።
ወዘእንበሌሁሰ አልቦ ዘኮነ።
ያለ እርሱ ቃልነት የሆነ የተፈጠረ የሌለ።
ወኢምንትኒ።
ምንም ምን የሆነ የሌለ።
ዘበሰማይኒ ወዘበምድርኒ።
በሰማይ ፀሐይ፣ ጨረቃ፣ ከዋክብት፣ በምድር እጽዋት፣ አዝርዕት ያለ እርሱ ቃልነት ምንም ምን የሆነ የሌለ።
ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት።
ስለ እኛ ብሎ እኛን ለማዳን ከሰማየ ሰማያት ወረደ።
ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል።
በግብረ መንፈስ ቅዱስ ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆነ። የከፈለ ያዋሃደ ያነጻ መንፈስ ቅዱስ ነውና እንዲህ አለ።
ኮነ ብእሴ።
ፍጹም ሰው ሆነ።
ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ።
ጴንጤናዊ የሆነ በጲላጦስ ዘመን ስለኛ ተሰቀለ።
ሐመ።
ሐመ ወሞተ፣ መከራ ተቀብሎ ሞተ።
ወተቀብረ።
ተቀበረ።
ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት።
መጻሕፍት አስቀድመው ከሞት ይነሳል ብለው እንደተናገሩ ሶስት መዓልት ሶስት ሌሊት በቅልሰ መቃብር አድሮ ከሙታን ተለይቶ ተነሳ።
ዐርገ በስብሐት ውስተ ሰማያት።
በቅዳሴ በውዳሴ በልዕልና በምስጋና ወደ ሰማያት አረገ።
ወነበረ በየማነ አቡሁ።
በአባቱ ዕሪና በቀኝ ተቀመጠ።
ዳግመ ይመጽእ በስብሐት።
ዳግምም በቅዳሴ በውዳሴ በልዕልና በምስጋና ይህንን ዓለም ለማሳለፍ ይመጣል።
ይኰንን ሕያዋነ ወሙታነ።
በሕያዋንና በሙታን ሊፈርድ አንድም ሕያዋንንና ሙታንን ሊገዛ ይመጣል። ሕያዋን ያላቸው ጻድቃንን ነው። በዚህ ዓለም ሕያዋን ሆነው የሚኖሩበትን ስራ ይሰራሉና፣ አንድም በነፍስ ሕያዋን ሆነው ይኖራሉና፣ አንድም ያው መንፈስ ቅዱስ ይኖርባቸዋልና። ሙታን ያላቸው ኃጥአንን ነው። በዚህ ዓለም ሙታን ሆነው ይኖራሉና፣ አንድም ሙት ሆነው የሚኖሩበትን ስራ ይሰራሉና፣ አንድም ሙት ዲያብሎስ ያድርባቸዋልና። አንድም ሙት ያላቸው ጻድቃንን ነው። በዚህ ዓለም ሙት ሆነው በስጋቸው ሙት ሆነው በነፍሳቸው ሕያዋን ሆነው ይኖራሉና፣ አንድም በዚህ ዓለም ሙታን ሆነው በወዲያኛው ዓለም ሕያዋን ሆነው ይኖራሉና። አንድም ሙታን ሕያዋን ያላቸው ኃጥአንን ነው። በዚህ ዓለም ሕያዋን በወዲያኛው ዓለም ሙታን ሆነው ይኖራሉና፣ አንድም በስጋቸው ሕያዋን በነፍሳቸው ሙታን ሆነው ይኖራሉና እንዲህ አለ።
ወአልቦ ማኅለቅት ለመንግሥቱ።
ለመንግስቱ ለግዛቱ ፍጻሜ የለውም። ሰሎሞን ዳዊት ቢገዙ 40 40 ዓመት ነው፣ ያውም ከዳን እስከ ቤርሳቤ ነው። እርሱ ግን ለመንግስቱ ፍጻሜ የለውም፣ ለግዘቱም ዳር ጠፈር አይከለክለውምና እንዲህ አለ።
ወነአምን በመንፈስ ቅዱስ።
ወነአምን በመንፈስ ቅዱስ። እስከዚህ ድረስ 318 ሊቃውንት አርዮስን አውግዘው የሃይማኖት መግለጫ አውጥተው ተናግረውታል። ከዚህ ቀጥሎ 150 ሊቃውንት ተናግረውታል። በመንፈስ ቅዱስ በባሕርይ በሕልውና ከአብና ከወልድ ጋር አንድ በሆነ በመንፈስ ቅዱስ እናምናለን።
እግዚእ ማሕየዊ ዘሠረጸ እምአብ።
እግዚእ ማሕየዊ ፈራጅ አዳኝ በሆነ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ በሰረጸ በመንፈስ ቅዱስ እናምናለን።
ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ።
ከአብና ከወልድ ጋር እንሰግድለታለን። እንደ አብና እንደ ወልድ አብረን እናመሰግነዋለን።
ዘነበበ በነቢያት።
በነቢያት ላይ አድሮ የተናገረ ነቢያትን ያናገረ በመንፈስ ቅዱስ እናምናለን።
ወነአምን በአሐቲ ቅድስት ቤተ ክርስቲያን።
ከዚህም 150 ሊቃውንት ተነስቷል። መቅዶንዮስ መንበርከ እግዚኦ ለዓለመ ዓለም ብሎ ለወልድ ሰጠ። እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ብሎ ለአብ ሰጠ። በመጽሐፍ ላይ የአብ መንፈስ ቅዱስ መንበር የለም፣ መንፈስ ቅዱስ ሕጸጸ አካል ሕጸጸ ክብር አለበት ብሎ ተነሳ። በዚያን ጊዜ ዘየዐቢ ቴዎዶስዮስ ይባላል ንጉሱ። አፈ ጉባኤው ጢሞቴዎስ ዘአልቦ ጥሪት ይባላል። በዚያን ጊዜ ጉባኤ በቁስጥንጥንያ ጉባኤ ሰራላቸው። በዚያን ጊዜ መቅዶንዮስን አውግዘው በመንፈስ ቅዱስ እናምናለን ብለው መንፈስ ቅዱስን ከአብ ከወልድ ጋር እናመሰግነዋለን፣ ከአብ ከወልድ ጋር እንሰግድለታለን ብለው 150 ሊቃውንት ይህንን ደርሰውታልና እንዲህ አለ።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት።
ሐዋርያት በሰሯት ሐዋርያት ባነጿት ከምኩራበ አይሁድ ከምኩራበ አረሚ በላይ በምትሆን በአንዲት ቅድስት ቤተ ክርስቲያን እናምናለን። አንዲት ቤተ ክርስቲያን አለ በወርቅ በጠጠር በጭቃ በጨፈቃ በገጠር በከተማ ብትሰራ አንዲት ናትና አንዱ ቅዱስ ሥጋው ይፈተትባታል፣ አንድ ወንጌል ይሰበክባታልና አንዲት አላት። አንድም ሐዋርያት ባስተማሯት አስተምረው ባሳመኗት አሳምነው ባጠመቋት ከምእመናን አረሚ ከምእመናን አይሁድ በላይ በምትሆን በአንዲት ምእመን እናምናለን። ምእመንን አንዲት አላት። አንድ ቃሉን ይሰማሉ፣ አንድ ሥጋ ወደሙን ይቀበላሉ፣ በአንዲት ቅድስት ቤተ ክርስቲያን ይኖራሉና አሐቲ አለው።
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
በአንዲት ጥምቀት እናምናለን። በአብ በወልድ በመንፈስ ቅዱስም ቢጠመቁ አንዲት ጥምቀት ናትና በ40 በ80 ቀን በ40 በ80 ዓመት ቢጠመቁ አንድ ልጅነት ያሰጣልና። አንድም በአብይ ባህር በማዕከላዊ ባህር በንዑስ ባህር ቢጠመቁ ልጅነት ያሰጣልና አሐቲ ጥምቀት አለ።
ወንሴፎ ትንሣኤ ሙታን።
ሙታን ከፈረሱ ከበሰበሱ በኋላ እንደሚነሱ እናምናለን።
ወሕይወተ ዘይመጽእ ለዓለመ ዓለም።
ሐይው ከመ መላእክት እንዳለ እንደ መላእክት ቅዱስ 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 እያሉ እያመሰገኑ መኖር እንዳለ እናምናለን። ወሕይወተ ዘለዓለመ ዓለም በእውነት ያለ ሐሰት አነሳስቶ ላስጀመረን አስጀምሮ ላስፈጸመን ይህንን ለመጀመር ያነቃቃን ይህንን ለመፈጸም ያበቃን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን።
ሰላም ለኪ